ታማለች ኢትዮጵያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም እግዚአብሔር ከሁላችንም ጋር ይሁን። ውድ የተወደዳችሁና የተከበራችሁ አድማጮቻችን እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2012 ዓመተ ምህረት ዘወትር በየሳምንቱ እየተዘጋጀ ወደ እናንተ የሚደርሰው የግጥም መርሃ ግብራችን ነው። እነሆ ሁለት ልብ በተሰኘ ርዕስ ይዘንላችሁ ቀርበናል። የግጥሙ አዘጋጅ እህታችን መቅደስ አጸደ ማርያም፣ አቅራቢ እህተ ሚካኤል። ሁለት ልብ። ሁለት ልብ። ግራ ተጋብቼ ሁለት ልብ ሆኛለሁ። እርዳኝ አባቴ ሆይ እለምንሃለሁ። የታዘዘው መቅሰፍት የመጣው በሽታ እኔን አደረገኝ ልቤ እንዳመነታ። ሞት እንዳለብኝ ቀድሜ ባውቀውም ያሁኑስ ተለየ ማንም አያመልጥም። ሰው ታሞ ሲተኛ ምንክን ነው ሳይባል ወገን እንደሌለው ለብቻው ሲጣል፣ እባካችሁ አልቅሱ ሰዎች እሪ በሉ፣ በታሪክ ያነበብነው ሲሉም የሰማነው ይኸው በእኛ ዘመን ስንቱን ተቀበል ነው። የአሁኑ ትውልድስ ይህም ሲያንስበት ነው። ለአዛውንቶችና ለሕፃናት ነው ማዝነው። ምንም በማያውቁት ባልፈጸሙት ኃጢአት ለዚህ አበቃናቸው በራሳችን ጥፋት። እናት ልጇ ታማ ምነው ልጅ አለሜ ምን ሽናመመብኝ ምን ልስራልሽ እስኪ በይ ንገሪኝ መባሉ ቀረና አትግቢ ከክፍል ልጅሽንም አትንኪ የማይቻል የለም ልቤ ቻለው እስኪ ብላ ወላጅ እናት ከሩቅ እያየቻት በወለድ አንጀቷ ፍቅሯ ቢያስጨንቃት ግን ምን ታድርጋት በግድ ስገባም ወደ እስር ቤት ነው፣ ሌላ አማራጭ የለም። አዎ የቁም ስቃይ ሳይሞቱ መለየት ከወዴት ይገኛል ከዚህ በላይ ቅጣት? ይህን ስመለከት ለምን መጣላለው ኮሮና በሽታ ወላጅ በስተርጅና ብዙ ሲንገላታ። ደግሞ አንድ ልቤ እረ እንኳን መጣ ይህማ በሽታ ዓለም ስትጨልጥ ኃጢአት እንደ ውሃ ሰው ከአምላክ ሲርቅ ሲሆን የዓለም ባሪያ ይህማ በሽታ እንኳን መጣ ታዲያ እያልኩ አመነታ ሁለት ልብ ሆንኩ። መልስ ካንተ ሽቼ ይኸው ተንበረከኩ። ንገረኛ አምላኬ ከየትኛው ልሁን? እኔም እንድጠብቅ በትዕግስት መልስህን። አትጨክንብን ላክልን ምሕረትህን። አዎ በድለናል ይህንን አውቃለሁ። ዳግም እድል ስጠን እለምንሃለሁ። ስደተኛም አይቅር እንደወጣ ከሀገር አትቅሰፈን ቸሩ እግዚአብሔር። ለኃጢያን የመጣው የወረደው መቅሰፍት ለጻድቃን እንዳይተርፍ ወድቀናል ባንተ ፊት። በገዳም ያሉትን እነሱን ተመልከት፣ ለአገር ለሃይማኖት ለሕዝብ የሚኖሩት። ፈጽመህ አታጥፋ ማረን ይቅር በለን፣ ካንተ በቀር ጌታ ወዴት እንሄዳለን? ተጨነቀች ነፍሴ ስማይ ንጉሴ ሆይ ላክልን ምሕረትን ኤልሻዳይ አዶናይ። የበሽታው መምጣት ብዙ ቢያስጨንቀኝ አንድ ነገር ደግሞ ፍጹም አስደሰተኝ። መድኃኒት ቢኖረው በዓለም ፈላስፋዎች ከበርቴዎች ድነው በሞት እንደሃዎች ያለው በገንዘቡ ታክሞ ሲድን የኔ ብጤ ድሃ ምኑን በበጀን። አቤት ያንተ ስራ ግሩም ድንቅ እኮ ነው፣ ሀብታም የለ ድሃ እኩል አደረግከው። የዓለም ጥበበኞች አዋቂ ነን ባዮች ለእግዚአብሔር ሲገዙ ይህች ዓይናችን አየች። አምላክ የለም ብለው ሲሉ የነበሩት ጸሎተኛ ሆኑ ኮሮናን ለማጥፋት። ለሁሉም ጊዜ አለው እንዳለው ሰሎሞን የእግዚአብሔርን ስራ አየች ዓለም አሁን። እንደ በሶ እህል ዓለም ስትታመስ አይዟችሁ ይለናል ኢየሱስ ክርስቶስ። ጽኑ በእምነት ቁሙ በሃይማኖት፣ ዘርጉ እጃችሁን ለጸሎት ምጽዋት። ታጥቃችሁ የምትኖሩ የሃይማኖት ዝናር ለምኑልን እርሱን ይምራል እግዚአብሔር። ደከመኝ አባቴ በስንቱ ልጨነቅ፣ ዓለምና እኔ ገጥመናል ትንቅንቅ። ይህ ክፉ ዘመን አሳልፈውና ስምህን እንጥራ ዳግም በምስጋና። ላንተ ይቻልሃል መቀየር ታሪክን፣ ለሞቱት ገነትን እርሷን አውርስልን፣ ላሉትም ምሕረትን ካርያም ላክልን። ምን አማረሽ ተብሎ ታሞ መሞት ጌጥ ነው፣ አይወራ ይቅር ያሁኑ ዝም ነው። የልብ እሳት ሆነው የሞቱት ሞተዋል፣ የቀረነው ደግሞ በጭንቅ ተውጠናል። ምስጥ የበላው እንጨት ሆነናል በሐሳብ፣ ምድር ጠባናለች በሰበባ ሰበብ። ብዙ ተጠነቀቅን፣ እጃችን ታጠብን፣ በር ዘግተን ዋልን፣ ከሰውም ተለየን። ይህ መፍትሄ አልሆነም፣ አምላካችን ማረን። ሰው ከሰው ሲባላ የበላው ፈልቶበት፣ ኮረና መጣና ጭራሽ ይባስ ብሎ በር ተዘጋበት። በሰላሙ ጊዜ አምላክን ዘንግተን ለዓለም አስረክበን ሙሉ ጊዜያችንን፣ የምን ጾም ጸሎት ነው የምንስ ምጽዋት፣ ፈታ ልበልበት ተደስቼ ዛሬን ብለን ራሳችን ብዙ አታለልን። ሰው በሳለ ቁጥር ኮረና ነው እያልን በእውነት በየቀኑ ኪሎ ቀንሰናል። አንድ ነገር አለ ሳርሳው ልናገር፣ ምነው ብንፈራ እንዲህ ለእግዚአብሔር። እውነት ነው አምላካችን ፈጣሪን ብንፈራ ይህ መዓት ባልመጣ ልክ እንደ ኮረና። አምላክ ፊቱን ሲያዞር በኃጢአታችን ብዛት የዘመኑ ንጉሥ ኮሮና ነገሰ ዓለምንም ገዛት። ምድር ተናወጠች፣ እግዚአብሔር ተቆጣ፣ በቃ ይህ ሆነ የዚህ ዓለም ዕጣ። ኢትዮጵያን ጠብቃት ሕዝቦቿንም አድን፣ ስለ ማርያም ብለህ የአስራት ሀገሯን። የተወረወረው የመቅሰፍቱ በትር ይበቃል አምላክ ሆይ ማረን እግዚአብሔር። ዓለምም አይታለች የቅጣቱን በትር፣ ይኸው ትጮኻለች ማራት እግዚአብሔር። ተስፋ አለኝ በአምላኬ ይጠፋል ኮረና፣ በለቅሷችን ፈንታ ሳቅ ይሞላንና እኛ ልጆች ሆነን እርሱም አባታችን እንደ ቃሉ መኖር ጎዳናውን መርቶን ተመስገን እያልን ያኔ እንኖራለን። ተመስገን እያልን ያኔ እንኖራለን።
ተሸሸግ በጸሎት ኢትዮጵያ አለቀሰች ለብሳ ጥቁር ካባ ዛሬም ይድረስላት።
ውድ አድማጮቻችን ሁለት ልብ በሚል ርዕስ ያቀረብንላችሁ ግጥም ይህን ይመስል ነበር። ውድ ጊዜያችሁን መስዋዕት በማድረግ እስከ ፍጻሜ ስላደመጣችሁን ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ለድንግል ወለመስቀሉ ክቡር አሜን።
ጊዜ እስከሚያልፍ